ቁጥቋጥ በዘመናት መሃል ጸንቶ የነበረ፣ ከዘላለም በፊት እልፍ ዓመት የኖረ፣ ዘላለምን እንዳንድ በጣቱ የቆጠረ፣ አሰራሩ ግሩም ከወርቅና ከአልማዝ እጅግ የነጠረ፣ ዙፋኑ የጸና እጅግ የከበረ፣ ከዘላለም በፊት አንድ እሱ ነበረ። ጨለማውን ገፎ ብርሃንን ጠርቶ፣ ቀላይንም መዞ ምድርን መስርቶ፣ በባህር ያሉትን ፍጥረታት አጽንቶ፣ አዕዋፍን ፈጥሮ ክንፋቸውን ሰርቶ፣ ሳድስ ሲሆን ቀኑ አዳምን ፈጠረ፣ ልክ እንደ ምሳሌው መልኩንም አኖረ። አዳም ተቀመጠ በገነት መካከል፣ ሴትን ፈጠረለት እሱን እንድትመስል። ግን አዳም ሳተ፣ እሳቤውን ረሳ። ሴቲቱ ካየችው ነገር አብሮ ሳሳ። እንደ አምላኩ ሊሆን ከአምላክ ሊተካከል ገዳዩን ቀጠፈ በገነት መካከል። ዕፀ በለስ ቀጥፎ አዳም ትእዛዝ ሲጥስ፣ ያን ጊዜ ታወቀው ከአምላክ ያቆራኘው ገመዱ ሲበጠስ መሆኑን አወቀ አዳም ራቁቱን፣ እውቀቱ ሲገለጥ አየ ማንነቱን። ከአምላኩ ሊሸሸግ ለበሳት እንሰትን። ግን በገነት መካከል አንዲት ፍሬ በቅላ አዳም ሞት ጎትቶ ከሕይወት ሲጣላ፣ አምላኬ ድንቅ ነው አመጣ አንድ መላ። የአዳምን ሞት ሊሽር ከሴት ተወለደ፣ አንድ ልጅን ሊሰጥ ዓለምን ወደደ። ከእሴይ ስር ቁጥቋጥን ድንገት አበቀለ፣ የአዳምን ሞት ሊሽር ሕይወት ተዘለለ። በአዳም ቦታ ገብቶ ከእሴይ ዘር የመጣው ጌታ ተሰቀለ። አንዱ የዳዊት ስር ያ የንጋት ኮከብ ሞትን በሞት ሽሮ ሕይወትን ቀጠለ። እኔም በአዳም ዕድሜ የሕይወት ዘለላ ከትውልድ ላይ ትውልድ ስትኖር ተቀጥላ፣ በአዳም የዘር ትውልድ ቢመስልም የመጣው በእርግማን መካከል ቆሜ የተቀጣሁ አይደለም ከአዳም ፈቃድ የተወለድኩ፣ ጨለማ ለብሼ ለሞት የተፈጠርኩ ሌላ ነው የኔ ስር የበቀልኩበቱ፣ በእውነት ቃል አስቦ ወልዶኛል እውነቱ። የአዲስ ኪዳን ቁጥቋጥ የኔ ክንደ ብርቱ የኢየሱስ ነው ዘሬ የመጣሁበቱ፣ የኢየሱስ ነው ዘሬ የመጣሁበቱ። የምን መጨነቅ ነው ፍርሃት የታባቱ፣ ጠንካራ ቁጥቋጥ ነው የበቀልኩበቱ። የማይጠፋ መብራት እኔ ያለሁበቱ፣ የማይደርቅ ምንጭ ነው እኔ ጠጣሁቱ። አፈራለሁ እንጂ ድርቀት ወታባቱ፣ በማይነጥፍ ወንዝ ዳር በቅዬ በቤቱ አፈራለሁ እንጂ ጭንገፋ የታባቱ። ከእሴይ ዘር የሆነ የዳዊት ቁጥቋጥ ነው የበቀልኩበቱ። ተጻፈ እሱባለው ጠና፣ ጎንደር ኢትዮጵያ።